What's up guys ኦች፣ እንግዲህ ዛሬ ያለነው ብስራተ ገብርኤል ነው። Thumbnail ነክታችሁ ነው የመጣችሁት። ብስራተ ገብርኤልን ዛሬ በጠዋት እናይላችኋለን። የቦሌ ቪዲዮ እንድዛችሁ ተስፋ አድርጌያለሁ። እንግዲህ ዛሬ ደግሞ የብስራተ ገብርኤል ቪዲዮ በደንብ እናይላችኋለን። እንግዲህ ብስራተ ገብርኤል በጣም የሚታወቅበትና በቃ luxury የሚባለው ቦታ ሳይሆን ብቻ skateboard የሚነዳበት ቦታ ነው። አብረን እናይላችኋለን። ተከተሉን እስቲ። ያው እኔ አንድ ሁለቴ እባክህ ካሜራማን እባክህ አልጭቅጭቅ። ብስራተ ገብርኤል በጣም የሚታወቅበት ቦታ ስለሆነ ነው ያመጣኋችሁ። እንግዲህ እዚህ ጋር በጣም ብዙ ልጆች ይመጣሉ skateboard የሚነዱ፣ አብሶ ቅዳሜ አካባቢ በጣም ይኖራሉ።
Back in, nigga. Yeah. ጀለስ አራት ይዟል ያለኝ glass 19. Yeah. Fa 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 fa. Yeah. Fa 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 fa. ጀለስ አራት ይዟል እኔ ያለኝ Glock 19።
አሁን እንግዲህ ውስጡ ገብተናል። እንግዲህ ቅድም እዛ ጋር ቀርጸንላችሁ ነበር፣ ግን ውስጡ የምር ለመናገር ደስ ይላል። ብስራተ ገብርኤል የምር በቃ ኳስ የሚጫወቱ አሉ። ቀረጽልኝ ቡራ። በቃ እንደውም ተጫዋቾቹ የምር ደስ እያሉኝ ነው። እኔም ገብቼ ልጫወት ነበረ፣ ግን ሳያቸው በጣም professional ናቸው። ጨዋታቸውን በጣም ያውቁታል። Skater ኦችም አሉ እንግዲህ እዚህ ጋር በለው። ደግሞ በጣም ግራ የገባኝ ነገር ሴቶች ናቸው እንዳለ እየነዱ ያሉት። እንዴ፣ ወንዶች ምን እየሰራችሁ ነው እዚህ? ብቻ ደስ ይላል። ግን ገብተን እንሞክረው ይመስለኛል። ብር ከያዝን ወይም ለምነንም ቢሆን ገብተን ካልሞከርን አንወጣም ከዚህ ቤት። እንግዲህ የመጀመሪያው ቦታችን ይሄ ነው። ተመችቶኛል። ግን ሰቆቃ ውስጥ ይከታሉ ግን skate የሚነዱ ሰዎች። ግን skate በጣም የምትወዱ ካላችሁ እንግዲህ ብስራተ ገብርኤል እንግዲህ ብላችሁ እጥፍ ብላችሁ ብትመጡ፣ በውሃው ውሃ ልማት የሚባለው ቦታ ጋር እጥፍ ብላችሁ ብትመጡ ታገኙታላችሁ። ግን እኔ ተመችቶኛል የምር። ቡራ ተመችቷል?
እኔም አውቀዋለሁ።
ቡራ ስለሚያውቀው ነው ያመጣኝ። እንግዲህ ሴቶችም አሉ ወንዶችም አሉ። ደስ የሚለው ለዛ ነው። ስፖርት የወንድ ያደረገው ማን ነው? አሁን አሁን ሁሌ አሁን ነው ያልኩ ያለሁት፣ ግን ውስጥ ውስጡን እየሄድን ነው። ከብስራተ ገብርኤል skateboard ኡን አሳይተናችኋል። እንግዲህ አሁን ደግሞ ውስጥ ውስጡን ምን ይመስላል እንግዲህ የብስራተ ገብርኤል ብዙ ጊዜ ምን የሚታማበት ነገር ኤምባሲ ነው፣ መቅረጽ አይቻልም ምናምን የሚለውን እንግዲህ አብረን እናይላችኋለን። ውስጥ ውስጡ ግን የምር ለመናገር ደስ ይላል። ውሻ አለ። ውሻ ማየት ከፈለጋችሁ ብስራተ ገብርኤል እንደዚህ አይነት ሳሮች አይታችሁ ማታውቁ ካላችሁ፣ እንደዚህ አይነት ሰፈሮች አይታችሁ ማታውቁ ካላችሁ ቀጥታ ወደ ብስራተ ገብርኤል ቪዲዮ ብቻ ግን ቤት ማየት ካማራችሁ፣ ውሻ ቅጠላ ቅጠል ካማራችሁ እንግዲህ ብስራተ ገብርኤል ውስጥ ውስጡ መምጣት ነው። ኤምባሲ ማየት ካማራችሁ ብቻ አማራችሁ እርጉዝ ከሆናችሁ እንግዲህ ብስራተ ገብርኤል ለእናንተ ዋነኝና ምርጫ ነው። እንግዲህ እሱ መጋን እኔ ሆኜ አብራሪው ካፕቴን አየር ላይ ግን guys ኦች ከኤሞቢ እና ከልጄ comment ላይ ጻፉልኝ እስቲ። ይሄ ነገር ጭቅጭቅ እያስነሳ ነው በጣም በጣም። ብዙዎቻችሁ እየመጣችሁ አንተ ማን አባሆነ ነው ልጄ ቢያልከው comment ላይ ጻፉልኝ። በዚህ በዚህ ምክንያት ልጄ፣ በዚህ በዚህ ምክንያት ኤሞቢ እያላችሁ መጥቀስ ያላችሁ ቀጥታ ብቻ ቪዲዮ ላይ ነን። እስቲ እየሄድን እናያለን። እንግዲህ Bright Kids የሚባል ደግሞ እዚህ ጋር አለ። Bright Kids daycare ነው። ይሄ daycare ልጆቻችሁን እንግዲህ ጸዳ ያለ ቦታ ማግኘት ከፈለጋችሁ daycare በ5600 በቀን እየከፈላችሁ ማስቀመጥ ቻላችሁ። ቦታውን ይዩት እንግዲህ ጥቁር ዲሽ አለ እዚህ ቤት ይኸውላችሁ። ጥቁር ዲሽ ማለት ቅረጽልኝ ቡራ። ጥቁር ዲሽ by the way እኛ ድሮ ጥቁር ዲሽ ካየን በቃ ይሄ የሀብታም ቤት እንደሆነ ያስታውቃል። እዚህም በቃ የሀብታም ቤት ሳተላይት የሆነ ቤቱ የናሳ ምርምር ያለበት ነው ይመስለን ድሮ፣ ግን እንደዛ መሆኑ ደስ ይላል። Daycare ኡ የምር ለመናገር ደስ ይላል። ሰላም ማግኘት ከፈለጋችሁ በቃ ደስ ይላል። ብስራተ ገብርኤል እንገባላችኋለን። ከሰው ጋር walk ማድረግ ከፈለጋችሁ except ከሚስታችሁ ጋር ወይ ከባላችሁ couple ከሆናችሁ የሚረባ ቦታ አይደለም እውነት ለመናገር፣ ግን ሰላማዊ ነገር ከፈለጋችሁ መምጣት ትችላላችሁ። አሁንም እንግዲህ ውስጡን ያለነው ጸዴ ቤት ስናገኝ ነው የቀረጽንላችሁ። ቡራ አስገባው፣ ይሄን ቤት በእናትህ አስገባው። ቤቱን እኔ ዝቅ ልበል አስገባው። እና አሁን እየተወያየን ምን መጣልን idea ውስጥ እንግዲህ ቁጭ ብዬ የነ ኤሞቢ ዘፋኞች ግጥሙ ላይ የሆነ ችግር አይተንበታል እና comment ላይ ጻፉልን። ይሄ የኛ አረዳድ ነው ወይስ የእናንተ ነው? ኤኬሳክ የሆነ title አገኘው ዴ ብዬ ሳዳምጠው እንደገና ኤኬሳክ ለማለት የፈለጋችሁት ምንድን ነው የሚለውን እንግዲህ እዛው ተወያዩበት ለማለት ነው። Comment ላይ እንግዲህ ያው አሁንም እየዞርን ነው። ብስራተ ገብርኤል ቤተክርስቲያን እናሳያችኋለን። ላፍቶ ሞል እናሳያችሁና ከዛ የቪዲዮ ያልቃል ማለት ነው። ግን እስካሁን ያለው እንግዲህ ተፍተፍ እንላለን፣ እየዘፈንላችሁም ይሁን እያልን እንሄዳለን። ተከተለኝ ቡራ፣ ዝም ብለህ ዝም ብለህ ማይኩ እኔ ጋር ኤኬ ሳክማ ሌሊቱ እስኪነጋ ሳስ ብላት የሚለው ዘፈን እንግዲህ እስካሁን እኔ አልገባኝም ለመናገር። እሱ part አብዞ የታሜ ታሜ ያልኩኝ የታሙላ ራስታ፣ ታሙላ ራስታ የምትባየው ሰውዬው ሲጀመር ራስታ አይደለሽ። በ4 ሰዓት ነው 5 ሰዓት የመጣ ነው፣ ግን ደስ ይላል። ፀሐይም ባይኖርም ደስ ይላል። ብቻ እናይላችኋለን፣ እንሄዳለን።
ኧረ በዚህ ኤምባሲ ቀረስክ በሰታዊ በፊት ለፊትም ኤምባሲ ነው። ችግር እኮ ነው።
እንግዲህ guys ኦች ያለነው ውስጥ ነው፣ በላፍቶ ሞል ውስጥ ነው ያለነው። እንግዲህ ጫጫታ ሊኖር ይችላል፣ እንግዲህ ላይሰማችሁም ይችላል። ግን እንደዛም ሆኖ እንቀርጽላችኋል። ውስጡ ምን ምን አለ፣ ምን አይነት ምን አይነት ነገር አለ የሚለው እናይላችኋለን። ያው promotion አይደለም፣ ዝም ብለን ነው እየቀረጽንላችሁ የምንሄደው። እንግዲህ ያለነው በትንሹም በትልቁም እናሳያችኋለን። እስቲ ቀጣይ እየሄድን እናያለን፣ ተከታተሉ። አሁን እንግዲህ እዚህ ጋር ላይ ደግሞ በጣም ውድ ውድ ቦርሳዎች አሉ። ሲኪኒ አዲስ ሲኪኒ አይደለም ብቻ እንዳታሳየው እባክህ። እዚህ ጋር አንደኛ አንደኛ ይባላል። በግን luxury ነገር የምትፈልጉ ካላችሁ እዚህ መምጣት ትችላላችሁ። የምር በጣም በጣም ጸዴ ጸዴ የባህል ልብሶች አሉ። እንግዲህ እዚህ ጋር የባህል ልብሶች በተመጣጣኝ ዋጋ እንደምታገኙ ተስፋ አደርጋለሁ። እኔ የባህል ልብስ ብዙ ስለማይመቸኝ ነው እንጂ መግዛት ትችላላችሁ። እዚህ ጋር ደግሞ ዛዛ የሚባል የዛዛ ኪሎ የልጅ እንትኑ ነው እንግዲህ የዘመናዊ ልብስ መሸጫ ነው። መግዛት ትችላላችሁ። እንግዲህ እዚህ ጋር ደግሞ ሰበሃም አንብቡት እናንተ ብቻ የጌጣጌጥ የጨርቃ ጨርቅ ምናምን መሸጫ ነው። እኔ ግን የማይገባኝ ነገር ድንጋይ ምናምን የምትገዙ ሰዎች ቅረጽልኝ ታች እዚህ ጋር ታች ብር ከፍላችሁ ጮርናቄ የምትገዙ ሰዎች አንዳንዴ በዛ እናይላችኋለን። ግን ቤቱ በጣም ደስ ይላል። ቤቱ ሳይሆን ላፍቶ ሞሉ በጣም ደስ ይላል። ነጭ ነው አንደኛ ነገሩ ደስ ይላል። እስቲ እናይላችኋለን። አሁን እንግዲህ ደግሞ ወደ ታዋቂውና በቃ የላፍቶ ሞል ዋናው የሚባለው ቦታ ውስጥ ጋር ነን። ቅረጸው ወደዛ ዋና ገንዳው ነበረ፣ ግን ለክረምት ሆኖ ይሁን አላቅም፣ ብቻ ዋና ገንዳው የለም። እኛ ልንዋኝ ምናምን ብንመጣ ኖሮ እኔ ተበልተን ነበር ማለት ነው። ብቻ ባጭሩ ላፍቶ ሞል ይሄን ይመስላል። እንግዲህ ያው ብዙ ቤቶች ገብቼ አላሳያችሁም፣ ብዙ ቦታ አላሳያችሁም። ነገር ግን መምጣት የምትፈልጉት ካላችሁ እንግዲህ የፈለጋችሁትን ነገር እዚህ አለ። ፋርማሲ ከፈለጋችሁ፣ ልብስ ቤት ከፈለጋችሁ፣ የህፃናት እቃ መሸጫ፣ ድንጋይ፣ ጮርናቄ መግዛት ከፈለጋችሁ እዚህ ያለላችሁ፣ ምግብ ቤት ከፈለጋችሁ፣ የ couple time ማሳለም ከፈለጋችሁ እዛ ጋር አለውላ። በጣም ደስ ይላል። ግን ግቢው ተመችቶኛል። እኔ እዚህ ጋር የሚታየንም ፎቅ ምናምን view ደስ ይላል። View የምር ለመናገር በጣም ደስ ይላል። ፎቁ ደግሞ የራሱ እንትን አለው። እዚህ ጋር ቀይ አለ፣ ነጭ አለ፣ ሰማያዊ አለ። በቃ ከሶስቱ ቀለም ሌላ ልታዩ አትችሉም። አረንጓዴ እዛ ጋር ልታዩ ትችላላችሁ እንጂ በጣም ጸዴ ፎቅ ነው። የዛሬው ቪዲዮ እንግዲህ የብስራተ ሞል፣ ብስራተ ሞል ሳይሆን የብስራተ ገብርኤል ባጭሩ ይሄን ይመስል ነበር። እንግዲህ ምን እየሰማችሁ ጠብቁን። የዛሬው ቪዲዮ ይመስል ነበር። በቀጣይ እስከምንገናኝ like፣ share፣ subscribe እንድታደርጉ ይመቻችሁ።